እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ኢትዮጵያ በምስራቅ አፍሪካ የውጭ ቀጥተኛ ኢንቨስትመንትን በብዛት በመሳብ ቀዳሚ ሀገር መሆኗ ተገለጸ። የተባበሩት መንግስታት የንግድና የልማት ኮንፈረንስ ባወጣው የዓለም ኢንቨስትመንት ሪፖርት መሰረት ኢትዮጵያ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሀገር ሆናለች። እንደ ሪፖርቱ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 3.3 ቢሊዮን የአሜሪካን ዶላር የውጭ ቀጥታ ኢንቨስትመንትን መሳብ ችላለች። ይህ የኢትዮጵያ አፈጻጸም ከኬንያና ዩጋንዳ የበለጠ መሆኑንም ዘገባው አስነብቧል። ቻይና በበኩሏ በኢትዮጵያ ውስጥ ከሚገኙት የውጭ ቀጥታ ኢንቨስትመንት ፕሮጀክቶች ውስጥ ግማሽ ያህሉን መያዟ በዘገባው ተገልጿል። ቡና ላኪዎችና አቅራቢዎችን በቀጥታ የሚያገናኝ የቡና ኤግዚቢሽን ሊያዘጋጅ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ የቡና ኤግዚቢሽኑ ሰኔ 21ና 22 በሐዋሳ እንዲሁም ሰኔ 26ና 27 በጅማ ከተማ እንደሚካሄድ ገልጸዋል። ኤግዚቢሽኑ በዘርፉ የሚገኘውን ጥቅም ይበልጥ ለማሳደግ ያግዛል ያሉት ዋና ዳይሬክተሩ ከኤግዚቢሽኑ ጎን ለጎን የተለያዩ ፓናል ውይይቶች እንደሚደረጉም ተናግረዋል። እስካሁን ከ100 በላይ ላኪዎች በኤግዚቢሽኑ ላይ ለመሳተፍ ፍላጎት ያሳዩ ሲሆን ከ300 በላይ አቅራቢዎችም ተመዝግበው የምርት ናሙና ማቅረባቸውም ተጠቁሟል። ግምታዊ ዋጋቸው ከ247 ሚሊዮን ብር በላይ የሆነ የኮንትሮባንድ ዕቃዎች ከወንጀሉ ተጠርጣሪዎች ጋር መያዛቸውን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ከሰኔ 7 እስከ 13 2016 ዓ.ም ባደረገው ክትትል ግምታዊ ዋጋቸው ከ233.8 ሚሊዮን ብር በላይ የገቢ ኮንትሮባንድ ዕቃዎችና 14 ሚሊዮን ብር የወጪ ኮንትሮባንድ ዕቃዎች እንደተያዙ አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ የመኪና መለዋወጫ፣ የምግብ ዘይትና የተለያዩ ሀገራት ገንዘቦች ይገኙበታል ተብሏል። በተጠቀሰው የጊዜ ገደብ የገቢና የወጪ ኮንትሮባንድን በመቆጣጠር አዋሽ፣ ድሬዳዋና ሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ የያዙ መሆናቸውም ተገልጿል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ መሆኑን ከኮሚሽኑ የተገኘው መረጃ ያመለክታል። ግብር ከፋዮች በሀገሪቱ የታክስ ሕጎች ላይ በቂ ግንዛቤ እንዲኖራቸው የሚያግዙ ተከታታይ ስልጠናዎችን ተደራሽ ለማድረግ እየተሰራ መሆኑን የገቢዎች ሚኒስቴር አስታወቀ። በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት የ2015 በጀት ዓመት የሞጁላር ስልጠና በስኬት ያጠናቀቁ ግብር ከፋዮችን አስመርቋል። አሚር ጌቱ።
በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት የ2015 በጀት ዓመት የሞጁላር ስልጠና በስኬት ያጠናቀቁ ግብር ከፋዮችን አስመርቋል። ስልጠናው በአዳማና ቢሾፍቱ ከተሞች 254 ለሚሆኑ ሰልጣኞች ተከታታይነት ባለው መልኩ የተሰጠ ሲሆን ቀጥተኛና ቀጥተኛ ባልሆኑ ታክሶች እንዲሁም በታክስ አስተዳደሩ አዋጅ አሰራር ስርዓት ደንብና መመሪያዎች ላይ ያተኮረ መሆኑ ተገልጸዋል። አቶ ጌትሽ ለማ ስልጠናውን ከተከታተሉ ግብር ከፋዮች ውስጥ አንዱ ናቸው። ስልጠናው በሀገሪቱ የታክስ ሕጎችና መመሪያዎች ላይ የተሻለ ግንዛቤ እንዲኖረኝ አግዞኛል ይላሉ።
የታክስ ሕግን፣ የታክስ ደንቦችን፣ መመሪያዎችን እንዳውቅ፣ እንድረዳ፣ ከምሰራው ስራ ጋር እንዳገናዝብ፣ ሕጉን፣ ስርዓቱን፣ ደንቡ የሚለውን ነገር እንድረዳ፣ ማንኛውንም የታክስ ሕጎች በአግባቡ ተረድቼ ለመንግስት የሚገባውን ግብር በወቅቱና በሰዓቱ እንድከፍል፣ የሀገራዊ ግዴታችንንም እንድንወጣ፣ እንደ ተቋም እንደ ግለሰብም እኔም የሚመለከተኝን ኃላፊነቴን እንድወጣ ረድቶኛል።
ግብር ከፋዮች የታክስ ሕጎችን ማወቃቸው ሕጉን ባለማወቅ ለሚመጣ አላስፈላጊ ቅጣት ተጋላጭ እንዳይሆኑ ያግዛቸዋል የሚሉት ደግሞ በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት የግብር ከፋዮች ትምህርትና መረጃ አቅርቦት ቡድን አስተባባሪው አቶ ዘላለም ካሳሁን ናቸው።
ይህ ስልጠና ለግብር ከፋዮቻችን፣ የግብር ከፋዮች ሂሳብ ሰራተኞች አንደኛ የታክስ ሕጉን ማወቃቸው በታክስ ሕግ ምክንያት የሚመጣ አላስፈላጊ ቅጣትና ወለድ እንዳይዳረጉ ያደርጋቸዋል። ሕጉን አወቁ ማለት ተገቢውን ታክስ ለመንግስት በተገቢው መንገድ ይከፍላሉ ማለት ነው። ስለዚህ እንደ አጠቃላይ ይሄ ስልጠና ለግብር ከፋዩ እንዲሁም ለአጠቃላይ ማህበረሰቡ ጠቃሚ ነው ብለን እናስባለን።
ግብር ከፋዮች በሀገሪቱ የታክስ ሕግ ላይ በቂ ግንዛቤ እንዲኖራቸው የሚያግዙ ተከታታይ ስልጠናዎችን በሁሉም ቅርንጫፎች ተደራሽ ለማድረግ እየተሰራ መሆኑን የገቢዎች ሚኒስትር ዴኤታ ተስፋዬ ቱሉ ተናግረዋል።
ከ2013 ጀምረን ነው ወደዚህ ወደ modular ስልጠና የገባነው። ያሉንን የታክስ ህጎች፣ የታክስ አዋጆች አሉ፣ ደንቦች አሉ፣ መመሪያዎች አሉ፣ የአሰራር ስርዓቶች አሉ። ይሄን ሁሉ አንድ ላይ ያካተተ ወደ 13 modular የስልጠና modular በማዘጋጀት ግብር ከፋዮችን በየአመቱ እያሰለጠን ነው የመጣ ነው። እያሰለጠን እውቅና እየሰጠን ነው የመጣ ነው ማለት ነው።
በኢትዮጵያ ከ450 ሺህ በላይ ግብር ከፋዮች እንደሚገኙ የገቢዎች ሚኒስቴር መረጃ ያመላክታል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ29 ሳንቲም እየተገዛ በ58 ብር ከ43 ሳንቲም ሲሸጥ ነው የዋለው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።